ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብ ዕለታዊ የዜና ዘገባዎቻችንን ይዘን ቀርበናል። እርስዎም subscribe፣ share፣ like በማድረግ እንዲሁም ፈጣንና ትኩስ መረጃ እንዲደርሶ የደወል ምልክቱን በመንካት የቻናላችን ቤተሰብ የሆኑ ዘንድ በአክብሮት ጋብዘኖታል። ወደ ዕለቱ የዜና ዘገባዎቻችን ከመግባታችን በፊት ዋና ዋናዎቹን ዘገባዎች እንደሚከተለው እናቀርባለን። ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታይ ሩጫ አለ። ነገር ግን ምንም ውጤት አያመጣም፣ ግድቡ አልቋል ሲል የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ የህዳሴ ግድብን ልትመርቅ ስትዘጋጅ ግብጽ በኡጋንዳ የውሃ ደህንነትን ስጋት አድሳለች። ሩዋንዳ እስከ 250 የሚደርሱ ስደተኞችን ከአሜሪካ ለመውሰድ መስማማቷን አስታወቀች። እጅግ በጣም ከፍተኛ የአየር ሁኔታ በመላው እስያ እየተንሰራፋ ነው። ዝርዝር ዘገባዎቹን እንደሚከተለው እናቀርባለን። በቅድሚያም በእስያ የሚታየውን ከፍተኛ የአየር ሁኔታን እናስቀድማለን። በቻይና፣ በፓኪስታንና በህንድ አንዳንድ አካባቢዎች እየጣለ ያለው ከባድ ዝናብ በጃፓንና በደቡብ ኮሪያ ከፍተኛ የሆነ የአየር ሁኔታ በመከሰቱ ከፍተኛ ሙቀት አስከትሏል። ሳይንቲስቶች እንደሚሉት የአየር ንብረት ለውጥ የአየር ንጣፎችን የበለጠ ኃይለኛ፣ ተደጋጋሚና ያልተጠበቁ እንዲሆኑ አድርጓል። ይህ በተለይ በእስያ ውስጥ ጎልቶ ይታያል። የዓለም ሜትሮሎጂ ድርጅት እንደገለጸው የአየር ሙቀት መጨመር ከዓለም አማካኝ የአየር ሙቀት በእጥፍ ሊበልጥ ይችላል። ክልሉ ካለፉት 3 አስርት ዓመታት ወዲህ 2 ትሪሊየን ዶላር በአስከፊ የአየር ሁኔታ ጠፍቷል። ጃፓን ማክሰኞ በጣም ሞቃታማ ቀኗን አስመዝግባለች። 41.8 ዲግሪ ሴልሺየስ በአይሳኪ ከተማ ጉንማ ግዛት ተመዝግቧል። አገሪቱ በዚህ ዓመት እጅግ በጣም ሞቃታማውን ሰኔና ሐምሌ አጋጥሟታል። ከሰኔ አጋማሽ እስከ ሐምሌ መጨረሻ ባለው ጊዜ ውስጥ 56 ሰዎች በሙቀት መጨናነቅ ሕይወታቸውን ማለፉን የቶኪዮ የሕክምና መርማሪ ቢሮ በዚህ ሳምንት መጀመሪያ ገልጿል። የሙቀት መጠኑ ሊቀንስ ወይም ሊጨምር ይችላል በሚል ስጋት ባለስልጣናት አንዳንድ የባቡር አገልግሎቶችን አግደዋል። በጃፓን የሚኖሩ የቢሮ ሰራተኛ ለኤኤፍፒ ዜና እንደተናገረው የዓለም ሙቀት መጨመር በጣም ያሳስበኛል። ነገር ግን ወደ ዕለታዊ ሕይወቴ ስመጣ የአየር ኮንዲሽነሩን ሳልከፍት መኖር አልችልም። ምን ማድረግ እንዳለብኝ በትክክል አላውቅም። በየቀኑ በተስፋ መቁረጥ ውስጥ እገኛለሁ ሲል ገልጿል። ይህ ኃይለኛ ሙቀት በመጪዎቹ ቀናት በጥቂቱ ይቀንሳል ተብሎ የሚጠበቅ ሲሆን አንዳንድ የጃፓን ክፍሎች በሚቀጥሉት ቀናት እስከ 200 ሚሜ የሚደርስ ዝናብ እንደሚኖር ይጠበቃል። ይህ ዝናብ እና ለአጭር ጊዜ ቀዝቃዛው አየር ከሙቀቱ የተወሰነ እፎይታን ያስገኛል። ደቡብ ኮሪያ በሐምሌ 22 ሞቃታማ ምሽቶችን ሪከርድ የሆነች ሲሆን ይህም በሙቀት መጠኑ 25 ዲግሪ ሴልሺየስ በላይ ነበር። ባለፈው ወር የአገሪቱ ድንገተኛ አደጋ አገልግሎት ከሙቀት ጋር በተያያዘ ህመሞች ላይ የተደረገው ጥሪም መጨመሩ ዘግቧል። የመንግስት ኤጀንሲዎች እና የስራ ቦታዎች ሰራተኞቻቸውን በተመቻቸው ሁኔታ እንዲሰሩ እና በሙቀት መካከል የአየር ማቀዝቀዣ ጥገኝነትን ለመቀነስ እንዲረዳቸው የአለባበስ ደንቦቻቸውን ዘና አድርገዋል። በቬትናምና አንዳንድ ክፍሎች ከዚህ በፊት ታይቶ በማይታወቅ ሙቀት በመቃጠል ላይ ናቸው። ሃኖይ በታሪክ ለመጀመሪያ ጊዜ በኦገስት ቀኑን ከ40 ዲግሪ ሴልሺየስ በላይ አስመዝግባለች። ዋና ከተማዋ ባለፉት ጥቂት ቀናት ወደ እሳት ምጣድነት ተቀይራለች ሲሉ የግንባታ ሰራተኞች የሆኑት ናም ለኤኤፍፒ ተናግረዋል። ከሻንጋይ እስከ ቤጂንግ ድረስ ያለው የጎርፍ አደጋ በቅርብ ሳምንታት በርካቶችን የገደለበት ቻይና ውስጥ የተለየ ምስል ነው። ደቡባዊ ቻይና በከባድ ዝናብ ተመታለች። በጓንግዶንግ ግዛት ዋና ከተማ ጓንግዙ ውስጥ በመቶዎች የሚቆጠሩ በረራዎች ተሰርዘዋል ወይም ዘግይተዋል። በጎርፍ የተጥለቀለቁ ጎዳናዎች በወባ ትንኝ የሚተላለፈው ቺኩንጉያ ቫይረስ በክፍለ ሀገሩ እንዲባባስ እያሰጋ ነው። በዓመቱ በዚህ ወቅት በደቡባዊ ቻይና እንዲህ አይነት ዝናብ በብዛት ይከሰታል። ነገር ግን በሐሩር ክልል የሚገኝ አውሎ ንፋሶች እንቅስቃሴ የበለጠ ጨምሯል። በተለይም ባለፈው ወር ልክ ባለፈው ሳምንት በምዕራብ ፓሲፊክ ሶስት ንቁ አውሎ ንፋሶች ነበሩ። ከሰኔ በፊት ግን ሞቃታማ አውሎ ንፋሶች ከሞላ ጎደል አልነበሩም። ባለፈው ወር መገባደጃ ላይ የዋና ከተማው ቤጂንግ ተራራማ ወረዳዎች ባለፈው ወር መገባደጃ ላይ በከባድ ጎርፍ ተመትተዋል። ይህም በአረጋውያን እንክብካቤ ቤት ውስጥ 31 ነዋሪዎችን ጨምሮ በደርዘን የሚቆጠሩ ሰዎችን ገድሏል። ወደሚቀጥለው ዘገባ ስንገባ፣ ኢትዮጵያ የህዳሴ ግድቡን ልትመርቅ ስትዘጋጅ ግብጽ በኡጋንዳ የውሃ ደህንነት ስጋትን አድሳለች። ኢትዮጵያ ታላቁ የህዳሴ ግድብ ቀጠናዊ ልማትን የሚያገለግልና በታችኛው ተፋሰስ አገራት ላይ ምንም አይነት ጉዳት የማያደርስ በመሆኑ እና ግድቡ በመጪው መስከረም ወር ለመክፈት በዝግጅት ላይ በመሆኗ ግብጽ ከፍተኛ ባለስልጣናትን ወደ ዩጋንዳ በመላክ የአባይን ወንዝ ላይ የማግባባት ስራዋን አጠናክራለች። የታደሰው የግብጽ ዲፕሎማሲያዊ ግፊት ኢትዮጵያ ተደጋጋሚ ማረጋገጫ ብታደርግም እና ከጥቅምት 2024 ጀምሮ የናይል ወንዝን ፍትሐዊ አጠቃቀም የሚገዛውን ታዋቂውን የሕግ መሳሪያ የትብብር ማዕቀፍ ስምምነት CFA መደበኛ ስራ ላይ ብታውልም ግብጽ ግፊቷን ቀጥላለች። ሰኞ ዕለት የግብጽ የውጭ ጉዳይ ሚኒስቴር ባድር አብዴላቲ ከዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር በኢንቴቤ ተገናኝተው ካይሮ የገለጹትን በውሃ ደህንነት ላይ ነባራዊ ስጋቶችን በማለት ተናግረዋል። ኤፍኤም አብደላቲ በግብጽ የውሃ ሀብትና መስኖ ሚኒስቴር ሃኒ ስዊላም ታጅበው በምስራቅ ናይል ተፋሰስ ላይ የአንድ ወገን እርምጃዎችን በማለት የገለጹትን በመድገም የግብጽ የውሃ ድርሻ ለመጠበቅ በዓለም አቀፍ ሕግ አስፈላጊ የሆኑትን ሁሉንም እርምጃዎች እንደሚከተሉ የግብጽ ሚዲያዎች ዘግበዋል። የግብጽ ልዑካን ቡድን የሁለትዮሽ ኢኮኖሚያዊ ትስስሩን ለማጠናከር ጥረት በማድረግ ለኡጋንዳ ወጣቶች ትኩረት ላለው መንግስታዊ ያልሆነን ድርጅት የልማት ስጦታ አበርክተዋል። በናይል የተፋሰስ መንግስታት የጋራ የውሃ አጠቃቀምን ለመቆጣጠር የተደራደሩበት ብቸኛው አጠቃላይ የሕግ ማዕቀፍ CFA ኢትዮጵያ፣ ዩጋንዳና ደቡብ ሱዳንን ጨምሮ ስድስት አገራት ተቀባይነት አግኝቷል። በአፍሪካ ህብረትም ተቀምጧል። ግብፅና ሱዳን ከስምምነቱ ውጪ ቀርተዋል። የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ ይህንን ልዩነት በየካቲት 2025 አጽንኦት ሰጥተው ነበር። ግብጽ የናይል ተፋሰስ ውሃ ሚኒስትሮችን በአዲስ አበባ ባደረገው ያልተለመደ ስብሰባ እንዳይጎበኙ ለማድረግ ሙከራ አድርጋለች። የግብጽ የውሃ ሚኒስቴር ሃኒ ስዊላም ጉብኝቱ ዓመታዊ የናይል ቀን ፕሮግራምን ፖለቲካዊ ያደርገዋል በማለት አቻዎቻቸው የኢትዮጵያ ግብዣን እንዳይቀበሉ የሚጠይቅ መደበኛ ደብዳቤ ልከዋል። ሆኖም ሚኒስትሮቹ ግድቡን ጎብኝተውታል። ይህ የሚያሳየው ማን ለትብብር እንደቆመና እድገትን የሚቃወም ማን ነው ሲሉ አቶ ሀብታሙ የግብፅን ተቃውሞ የውሸት ፕሮፓጋንዳ ሲሉ አጣጥለውታል። እንደ አውሮፓ አቆጣጠር ሐምሌ 3 የጋራድ ይፋዊ ምረቃ በ September 2025 እንደሚካሄድና ለግብፅ፣ ለሱዳንና ለመላው የናይል ተፋሰስ አገራት መደበኛ ጥሪ ማቅረባቸውን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ በፓርላማ ተገኝተው ባደረጉት ንግግር ጋራድ የታችኛውን ተፋሰስ የውሃ ፍሰት ላይ ጉዳት ላለማድረስ እና የኢትዮጵያ በጋራ ተጠቃሚነት ያላትን ቁርጠኝነት ደጋግመው ገልጸዋል። የአስዋን ግድብ አንድም ሊትር ውሃ አላጣም ብለዋል አብይ። ግብፅ ወይም ሱዳን ሲጎዱ ለማየት ምንም ፍላጎት የለንም ሲሉም ገልጸዋል። የኢትዮጵያ ታላቁ ህዳሴ ግድብ የአፍሪካ መሪ የልማት እና የተፋሰስ አቀፍ ትብብር ምልክት አድርጋ ትቀጥላለች። እናም ግብፅ CFA ውን ውድቅ ማድረጉ እና በጋራድ ላይ እያካሄደች ያለችውን ዘመቻ ሌሎች በርካታ የአባይ ሀገራት የተቀበሉትን የትብብር መንፈስ አደጋ ላይ ይጥላል። CFA ስራ ላይ በዋለና የጋራድ ሙሉ ስራ እየተቃረበ ባለበት በአሁኑ ወቅት ግብፅን ጨምሮ የዜሮ ድምር ትረካዎችና የተፋሰስ ሀገራት ገጹን ለመክፈት በናይል ተፋሰስ ኢኒሼቲቭ በኩል ለአስርት ዓመታት የተገነባውን የሕግና የፖለቲካ ማዕቀፍ ጋር ለማጣጣምና ግድቡ ስጋት ሳይሆን የጋራ ብልጽግናን ለመፍጠር የሚያስችል ዕድል መሆኑን በመገንዘብ ወቅቱ የጠበቀ መሆኑን የውሃ ባለሙያዎች አስረድተዋል።
ወደሚቀጥለው ዘገባ ስናልፍ ሩዋንዳ ከፕሬዝዳንት ዶናልድ ትራምፕ አስተዳደር ጋር በተስማማችው ስምምነት እስከ 250 የሚደርሱ የአሜሪካ ስደተኞችን እንደምትቀበል አስታወቀች። በእቅዱ መሰረት ተፈናቃዮች በሩዋንዳ ሕይወታቸውን ለመጀመር የሰው ኃይል ስልጠና፣ የጤና አገልግሎት እና መጠለያ እንደሚሰጣቸው የመንግስት ቃል አቀባይ ዮላንዴ ማኮሎ አረጋግጠዋል። የስምምነቱ ቅድመ ሁኔታ ሩዋንዳ ለመልሶ ማቋቋሚያ የቀረበውን እያንዳንዱን ግለሰብ የማጽደቅ አቅም እንዲኖራት ነው ብለዋል። ዋይት ሀውስ በስምምነቱ ላይ በቀጥታ አስተያየት አልሰጠም። ነገር ግን ለቢቢሲ እንደገለጸው የቀድሞውን ፕሬዝዳንት ጆ ባይደን ወደ አሜሪካ ሰርገው እንዲገቡ የፈቀዱትን ሕገወጥ የውጭ ዜጎችን ለማስወገድ እኛን ለመርዳት ፈቃደኛ ከሆኑ አገራት ጋር በየጊዜው እየተነጋገርን ነው። ትራምፕ በጥር ወር ስልጣን ከመጡበት ጊዜ ጀምሮ ሕጋዊ ያልሆኑ ስደተኞችን ከአሜሪካ በፍጥነት ለማስወገድ በጅምላ የማፈናቀል እቅድ ላይ አተኩረው ነበር። ይህም የምርጫ ቃል ቁልፍ ነው። የዩኤስ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ዋሽንግተን አንድን ሀገር በጣም የተናቁ የሰው ልጆች ብለው ከገለጹት ውስጥ የተወሰኑትን ለመውሰድ በትኩረት ትፈልጋለች ካሉ በኋላ በሩዋንዳና በአሜሪካ መካከል የተደረገው ስምምነት ጭምጭምታ በግንቦት ወር ወጥቷል። የትራምፕ አስተዳደር በርካታ የአፍሪካ ሀገራትን ወደ አገራቸው የሚመልሱትን ስደተኞችን ለመቀበል ፈቃደኛ ያልሆኑትን ስዋቲኒና ደቡብ ሱዳን በቅርብ ጊዜ የተወሰኑትን ተቀብለዋል። ወንጀለኞች የተፈረደባቸው ከሀገር የተባረሩ ሰዎችን ጨምሮ ስደተኞች ሲቀበል ቆይቷል። ወይዘሮ ማኮሎ ለቢቢሲ እንደተናገሩት ሩዋንዳ ከዩኤስ ጋር ያለውን ስምምነት የቀጠለችው ሁሉም የሩዋንዳ ቤተሰብ ማለት ይቻላል የመፈናቀል ችግር ስላጋጠማቸው ነው ብለዋል። እሷ አክላለች፣ የሩዋንዳ ማህበረሰብ እሴቶች የተመሰረቱት በመዋሃድና መልሶ ማቋቋም ላይ ነው። ይህ በግንቦት ወር የሩዋንዳ የውጭ ጉዳይ ሚኒስቴር በ1990ዎቹ አጋማሽ ላይ የዘር ማጥፋት ወንጀል የተፈጸመባት አገሪቱ በዓለም ዙሪያ ችግር ላጋጠማቸው ስደተኞች ሌላ ዕድል የመስጠት መንፈስ ውስጥ ገብታለች ሲሉ የተናገሩት አስተያየቶች አስተጋብተዋል። ከ6 ዓመታት በፊት ከተባበሩት መንግስታት የስደተኞች ኤጀንሲ እና ከአፍሪካ ህብረት ጋር በተደረገው ስምምነት መሰረት በሊቢያ ተይዘው ወደ 3000 የሚጠጉ ስደተኞችንና ጥገኝነት ጠያቂዎችን በሴፕቴምበር 2019 እስከ አፕሪል 2025 ባለው ጊዜ ውስጥ ወደ ሩዋንዳ ተወስደዋል። የተባበሩት መንግስታት ድርጅት ከእነዚህ ሰዎች ውስጥ አብዛኛዎቹ ወደ ሌላ ቦታ እንዲሰፍሩ ተደርጓል ብለዋል። ሩዋንዳ ከእንግሊዝ ጋር ስምምነት ነበራት። በ2022 በኮንሰርቫቲቭ መንግስት ጋር ጥገኝነት ጠያቂዎችን ለመቀበል ተስማማች። ነገር ግን ዩናይትድ ኪንግደም የሰር ኪር ስታርመር የሌበር መንግስት ባለፈው ዓመት ሐምሌ ወር ላይ ስልጣን ከተረከበ በኋላ ብዙ የህግ ተግዳሮቶችን የገጠመውን እቅድ ሰርዛለች። ዩናይትድ ኪንግደም ለሩዋንዳ 310 ሚሊዮን ከፍላለች። ጥገኝነት ጥያቄዎቹ የሚያስቀምጡት ቦታዎችን ገንብታ ነበር። በእነዚህ ተቋማት ላይ ምን እንደተፈጠረ ግልጽ አይደለም። የሮይተር የዜና ወኪል እንደዘገበው አንድ ስማቸው እንዲጠቀስ ያልፈለጉት የሩዋንዳ ባለስልጣን ዩኤስ የስምምነቱ አካል ለኪጋሊ ያልተገለጸ እርዳታ ትሰጣለች ቢልም ይህ አልተረጋገጠም። ወይዘሮ ማኮሎ ለቢቢሲ እንደተናገሩት ተጨማሪ ዝርዝሮችን ከተሰሩ በኋላ ይቀርባሉ። የሰብአዊ መብት ባለሙያዎች የስደተኛ መገኛ ላልሆነ ሀገር፣ ሶስተኛ ሀገር ተብሎ በሚጠራው ሀገር ላይ የሚደረግ ስደት ዓለም አቀፍ ሕግን ሊጥስ ይችላል ሲል ስጋታቸውን አንስተዋል። ሩዋንዳ ቀደም ሲል በሰብአዊ መብት አያያዝ ትወቀሳለች። ወደ ምስራቅ አፍሪካ አገር የሚላኩትም እንደገና አደጋ ሊገጥማቸው ወደሚችልባቸው ሀገራት ሊባረሩ ይችላሉ የሚለውን ስጋት ጨምሯል። ነገር ግን የሩዋንዳ መንግስት ለስደተኞች የደህንነቱ የተጠበቀ ቦታ ሊሰጥ እንደሚችል ተገልጿል።